ራስን ማወቅ። ቤተሰቦች እንዴት ናችሁ? ዛሬ ወሳኝ በሆነ ርዕስ ተገናኝተናል። በዚህ ዓለም ራስን ማወቅን የሚያክል አቋራጭ መንገድ የለም። ራስህን ስታውቅ የሚያስቀና ሰው ነው የምትሆነው። ራሱን የሚያውቅ ሰው ለምን እንደሚማር ያውቃል። ለምን እንደሚሰራ ያውቃል። ማንን ጓደኛ፣ ማንን ፍቅረኛ፣ ማንን የትዳር አጋር ማድረግ እንዳለበት ጠንቅቆ ያውቃል። በምን አይነት መልኩ ሰዎችን መቅረብ እንዳለበትም ያውቃል። የተረጋጋ ስክን ያለ ህይወት ይመራል። ራስህን ስታውቅ የአይምሮ ሰላም አለ። ራስን ማወቅ ምን ማለት ነው? ራስን ማወቅ ማለት ምን አይነት ሰው ነኝ? ምን አይነት ጸባይ አለኝ? ምንድን ነው የሚያስደስተኝ? ምንድን ነው የምፈልገው? የሚለውን ጥያቄ መመለስ ነው። ራሴን አወቅኩት ብለህ መደምደም አትችልም። እንደዛ ባልክበት ቅጽበት ሌላ ማንነትህን ታይና ትደነግጣለህ። ራስን ማወቅ የህይወት ዘመን እንቆቅልሽ ነው። ችግሩ ራስህን ካላወቅ ዝም ብለህ ትባክናለህ። የማትወደውን ስራ ትሰራለህ። ወይ ትማርና ድሮም እኮ አልወደውም ነበር ትላለህ። ወይ የፍቅር ግንኙነት ውስጥ ትገባና እኔ ከማልግባባው ሰው ጋር እስከ መቼ ዘልቃለሁ ትላለህ። አንተ ራስህን ስላልተረዳኸው ሰዎች እኮ አይረዱኝም ትላለህ። መኖር ከተባለ ትኖራለህ፣ መስራት ከተባለ እንዲሁ እየሰራህ ትኖራለህ። ታዲያ ራስህን የምታውቀው እንዴት ነው? አሁን ስለ አራት አይነት ሰዎች እነግራችኋለሁ። ጸባዮች ናቸው። ከነዚህ ጸባዮች መካከል ሁለቱ ወይ አንዱ የኛ ሊሆን ይችላል። አንተ እውነትህን እኮ ነው፣ ስለ እኔ እኮ ነው የምታወራው ልትሉም ትችላላችሁ። እኔ ራሴን ከነዚህ አራት ጸባዮች ውስጥ በአንዱ አግኝቼዋለሁ። ስለ ማንነታችን ካወቅን በኋላ ምን ማድረግ እንዳለብንም እንወያያለን። ከተሳሳትኩኝ አርሙኝ። የአብዛኛው ሰው ህይወት ይሄንን ይመስላል። አስራዎቹ በትምህርት ያልፋል። ሳታውቀው እንደ ነፋስ ሽው ብሎ ሀያዎቹ ይመጣል። ሀያዎቹ ትምህርት አለ፣ ስራ አለ፣ ህይወት አለ። 3D ነው። በሶስት አቅጣጫ ትበተናለህ። ብዙ አዳዲስ ነገሮችን ታያለህ። አንድ ዓመት ስትጨምር ብዙ ዓመት የገፋ ይመስላል፣ ያረጀ ይመስላል። እንደው ጊዜው ቆሞ ቢቀር ሁሉ ብለህ ትመኛለህ። ሰዎች ስለ አንተ የሚያስቡት ነገር ያሳስብሃል። ስለዚህ የምታውቀውንም የማታውቀውንም ሰው ለመማረክ ስትል ውጫዊ ነገሮች ላይ አብዝተህ ትጨነቃለህ። ገንዘብህን፣ ጉልበትህን፣ ጊዜህን ታጠፋለህ። ትለብሳለህ፣ ትዘንጣለህ፣ ትዝናናለህ። ከሰው ማነስ አትፈልግም። የፍቅር ግንኙነት ውስጥ ትገባለህ። ገንዘብ በጣም ታጠፋለህ። ወጣትነት ነው፣ ስሜት አለ፣ ስራ አለ፣ ብዙ ነገር ትሞክራለህ። አንድ ግን የተለየ ጸባይ አለ። በፍጥነት ቶሎ ለውጥ ትፈልጋለህ። ሰላሳዎቹ ከች ይላል። በሰላሳዎቹ ትንሽ ሩጫህን ትቀንሳለህ። የሚያሳስብህ ቤት መከራየት፣ ማግባት፣ መውለድ፣ ኃላፊነቶች ይበዙብሃል። መዝናናት ትቀንሳለህ። ከድሮ ጓደኞች ጋር ትጠፋፋለህ፣ ትራራቃለህ። በጣም የሚያስጨንቅ ነገር የባንክ account ውስጥ ያለው ገንዘብ ነው። አንድ ነገር ግን ይቆጭሃል። በሀያዎቹ ምን ስሰራ ነበር? አይ ልጅነት ትላለህ። አርባዎቹ ይመጣል ወርቃማው ጊዜ፣ ብስለት ከወጣትነት የሚጣመሩበት ወቅት። ትረጋጋለህ፣ በጣም ትረጋጋለህ። የማይጠቅም ነገር ላይ መሮጥ ታቆማለህ። አብዝተህ የምታተኩረው ሀብት መገንባት፣ ትዳርህን ማሳመር፣ ልጆችህን ማሳደግ ላይ ነው። አንድ ነገር ግን ይቆጭሃል። አሁን ሰላሳዎቹ ላይ ሀያዎቹ ላይ ምን ሳደርግ ነበር፣ ስባክን ነበር ትላለህ። አምሳዎቹ ሳታስበው እየፈረጠጠ ይመጣል። ሀምሳዎቹ ላይ ይበልጥ ሰከን ትላለህ። ሕይወትና ዕድሜ የሰጠህ ብስለት አለ። ስለዚህ ስሜታዊ ሳይሆን ምክንያታዊ ትሆናለህ። ያለህን ማስጠበቅ ላይ ነው የምታተኩረው። ስራ መልቀቅ አትፈልግም። ቢያበሳጩህ ራሱ ምን የት እሄዳለሁ፣ የት ወድቃለሁ፣ ማን ይቀጥረኛል፣ ልጆቼን ምን አበላለሁ ትላለህ። ትዳር ላይ ደስተኛ ባትሆን እንኳን ለልጆች ስትል ታግሰህ ትኖራለህ። አንድ ነገር ግን ያንገበግብሃል። ብዙ ነገር መሞከር የምችለው ያኔ ነበር፣ በ20 በ30።
ኃላፊነት ሳይበዛብኝ አሁንማ አልችልም ትላለህ። 60ዎቹ ይመጣል። ምንም አዲስ ነገር የለም። ምናልባት ልጆችህ ያገባሉ፣ የልጅ ልጅ ታያለህ። ግን ወደ ኋላ ስታስብ ወጣቶችን ታይና አይ ልጅነት ያኔ ነበር መቀየር የነበረብኝ ትላለህ። ካደረግከው ይበልጥ ያላደረግከው ነገር ይቆጭሃል። በነገራችን ላይ ይሄ የአብዛኛው ሰው ሕይወት ነው አልኩኝ እንጂ ሁሉም እንዲህ ነው አላልኩም። ይህንን ለማወቅ ደግሞ በዙሪያችን ያሉ ሰዎችን ማየት በቂ ነው፣ መጠየቅ በቂ ነው። ታላላቆቻችን ሲያወሩ፣ ቃለ መጠይቅ ሲሰጡ መስማት በቂ ነው። እንደ አብዛኛው ሰው ለመሆን ከፈለክ ራስህን ማወቅ አይጠበቅብህም። እንዲሁ መኖር በቂ ነው። የተሻለ ሰው መሆን ከፈለክ፣ የተሻለ ቦታ ላይ መድረስ፣ ደስተኛ መሆን ከፈለክ ግን ራስህን ማወቅ አለብህ። ዓለማችን ላይ ራስን ስለማወቅ ከ100,000 በላይ መጽሐፍት ተጽፈዋል። በጣም ብዙ ቪዲዮዎች ይሰራሉ። ብዙ ስልጠናዎች፣ ሴሚናሮች ይዘጋጃሉ። ይሄም አንዱ ነው። በዚህ ቪዲዮ በቀላሉ ሕይወታችን ላይ ለመተግበር የሚመቹ መፍትሄዎችን እናወራለን። እንደ ስባሪ መስታወትም ቢሆን ራስህን ታይበታል፣ ትማርበታል። አብራችሁን ቆዩ ቤተሰቦች። አራት አይነት ሰዎች አሉ ተባብለናል። የመጀመሪያዎቹ ወረተኛ ይባላሉ። እነዚህ ሰዎች ምንም ነገር ሲጀምሩ በሚገርም ስሜት ነው፣ በሚገርም ተመስጦ ነው። Energy ያቸው በጣም ደስ ይላል። ለምሳሌ ስራ ሲጀምሩ ከማንም በፊት በጠዋት ይገባሉ፣ ከማንም በኋላ አርፍደው ይጨርሳሉ። የፍቅር ግንኙነቱን ሲጀምሩት በሚገርም ተመስጦ ነው። እንክብካቤው ያስደነግጣል። ትምህርቱን ሲጀምር እንደሱ የሚለፋ እንደሱ የሚጥር የለም። በቃ የትኛውንም ለውጥ ሲጀምር የት ይደርሳል የሚያስብል ሰው ነው። ምን ያደርጋል በዚሁ አይቀጥልም እንጂ ለውጥ አልመጣ ካለ ነገሮች መበላሸት ከጀመሩ ቀጥ አድርጎ ያቆመዋል። በቃኝ ድሮም እኮ እንደጠበቅኩት አይደለም ይልና ያቆማል። እንደዛ የጓጓለት ስራ ከልፋቴ አንጻር እኮ ገቢው ትንሽ ነው ብሎ ማርፈድ ይጀምራል። አልፎ አልፎ ይቀራል። የድሮውን ጥረቱን ያቆማል። በፍቅር ግንኙነት ውስጥም እንደጠበቅኳት አይደለችም፣ እኔ እኮ ድሮም ሰው አይወጣልኝም ይልና የድሮ ጥረቱን እንክብካቤውን ቀጥ አድርጎ ያቆማል። ትምህርቱ ላይ፣ ቋንቋው ላይ ወይ ደግሞ የጀመረው ስፖርት ላይ፣ አዲስ ልማዱ ላይ ቶሎ ለውጥ ካላየ እርግፍ አድርጎ ይተዋል። እኔ ድሮስ ለማን ብዬ ነው የምበጣጠሰው፣ ለማን ብዬ እለፋለሁ ብሎ ያቆማል። በጉጉት የተጀመረው ለውጥ በመሰልቸት ይደመደማል። ሌላ አዲስ ነገር ስለመጀመር ያስባል። እሱንም እኮ ጥግ አያደርሰውም። ወረተኛ ነው። በቃ ይሄኛውን ትምህርት ልጀምረው እንጂ ያሳይሃለሁ፣ አሁን ከልቤ ነው ይላል። ይችኛዋን ስራ እንኳን በደንብ ነው የምሰራት፣ ይችኛዋ ፍቅረኛዬ ትለያለች አዲሷ ይላል። ሁልጊዜም አዳዲስ ነገሮች ያጓጉታል፣ ግን እስከ መጨረሻው አይጓዝም። ሁለተኞቹ የትም ፍጪው ይባላሉ። ከመጀመሪያዎቹ ጋር አንድ ለየት የሚያደርጋቸው አስገራሚ ጸባይ አለ። የትም ፍጪው ዱቄቱን አምጪው ነው የሚሉት። ውጤቱን ሳያዩ ለውጥ ሳያገኙ ንቅንቅ አይሉ። አንድ የፈለጉት ነገር እስኪሳካ አብዝተው ያስባሉ። Obsessed ናቸው። ለምሳሌ ትምህርቱን ሲጀምር ተማሪው ሲበተን፣ እሱ ግን ከአስተማሪው ጋር ወደ ኋላ ቀርቶ እየጠየቀው እየተወያየው ተግባብቶ ታገኙታላችሁ። ጥረቱ ይገርማል። በጣም ነው የሚያነበው። ካስፈለገው የማይገዛው መጽሐፍ የለም። ጎበዝ ተማሪዎቹን ሁሉ ጓደኛ ያደርጋል። ምን አይነት ጀት ተማሪ ነው ትሉታላችሁ። ደግሞ የሚገርማችሁ ቶሎ ለውጥ ያመጣል፣ ጥሩ ውጤት ያመጣል። አንዳንዴ ውጤት ይቀዘቅዛል፣ ነገሮች ይበላሻሉ። እንደ መጀመሪያዎቹ ተስፋ ቆርጦ አያቆምም። እንደውም ጥረቱን ይበልጥ በእጥፍ ይጨምራል። እልህኛ ነው፣ ለውጥ ይፈልጋል። የትም ፍጪው የሆነ ሰው ስራውንም በጥሩ ሞራል ነው የሚሰራው። ቶሎ ለውጥ ያያል፣ ጥሩ ውጤቶች ያመጣል። አንዳንዴ ግን ስራ ይበላሻል፣ ስራ ይቀዘቅዛል። እንደ መጀመሪያዎቹ ተስፋ ቆርጦ አያቆምም። እንደውም ጥረቱን ይጨምራል። እንደውም አምሽቶ ይሰራል። እንደውም ገንዘብ ጨምር አድርጎ ቢዝነሱን ሰፋ ያደርገዋል። እልህኛ ነው እንዳልኳችሁ።
በፍቅር ግንኙነቱም እንደዛው ነው። በቃ ሚስቱን በጣም ይንከባከባታል። በቀን አስሬ ሊደውል ይችላል። አብረው የተወለዱ ይመስላሉ። በቃ በጣም ፍቅር ይሰጣል። ከተጣሉ ከተጋጩ እንደ ድሮ ለመሆን እንዲመለሱ የማያደርገው ጥረት የለም። ሲታረቁ ይብስበታል። በቃ በእልህ ጨመር አድርጎ የፍቅር ግንኙነቱን ምርጥ ያደርገዋል። ከባዱ ነገር እንዲህ እየደጋገመ ለውጥ ለማምጣት ውጤት ለማምጣት ቢጥርም የሆነ ሰዓት ግን ተስፋ ይቆርጣል። ለምሳሌ ላስቲክ ወጥራችሁት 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 የሆነ ሰዓት ብጥስ እንደሚል በቃ በቃኝ ብሎ ያቆማል። ትምህርቱን እየጣረ ብዙ ለውጥ እያየ ቢቀጥልም የሆነ ሰዓት ሲበላሽ ግን ነዳጁን ይጨርሳል። በቃኝ ይላል። ስራው ለፍቶ ለፍቶ የሆነ ገንዘብ አምጥቶለት የሆነ ሰዓት ሲበላሽ ከዚህ በላይ ሳልበጣጠስም፣ ከዚህ በላይ ሳልሞትም ይላል። ጉልበቱን ይጨርሳል። በፍቅር ግንኙነቱ በቃ መጨረሻ ላይ እቺ ሴት ለእኔ ባትሆን ነው ብሎ ተስፋ ይቆርጣል። በቃ ብዙ ጊዜ ሞክሮ ጉልበቱን ጨምሮ ሄዶ ሄዶ የሆነ ሰዓት ግን ያቆማል። ለምን? ለውጥ ካላየ መቆየት አይችልም። የለውጥ ሱሰኛ ነው። የውጤት ሱሰኛ ነው። ስለዚህ የትም ፍጪው ዱቄቱን አምጪው ስለሆነ ዱቄቱ ከሌለ እሱ የለም፣ በቃኝ ይላል። ሁልጊዜ ጥረቱን እየጨመረ ግን የጠበቀው ገቢ ያህል ካልመጣ ስራው እንደሞተ ያስባል። ወይ ደግሞ በፍቅር ግንኙነቱ ሁሌ እሱ እየጣረ ለፍቅር ዋጋ እየከፈለ ለውጥ ካላየ በቃ መቀጠል የለብኝም ይላል። ቋንቋውን ይጀምራል፣ ስፖርቱን ይጀምራል፣ የሆነ ሙያ፣ ክህሎት፣ skill መማር ይጀምራል። የጠበቀውን ያህል ለውጥ ካላየ ጥረቱን ጨምሮ ጨምሮ የሆነ ሰዓት ግን ተስፋ ይቆርጣል። ህይወት በከፍታና በዝቅታ የተሞላች እንደሆነች ይረሳል። ሰንሰለታማ ተራራ ነች ህይወት፣ ከፍ ዝቅ ከፍ ዝቅ የምትል። ከፍ ስትል ለውጡን ታጣጥማለህ፣ ዝቅ ስትል ግን የምትማርበት መሆኑን ትረሳለህ። እነዚህ ሰዎች ውጤቱ ብቻ አብዝቶ ስለሚያሳስባቸው እስከ መጨረሻው አይቀጥሉም፣ ያቆማሉ። ሶስተኞቹ በጣም ነው የሚያዝናኑት። እንቅልፋም ናቸው። ለውጥ ቢኖርም ባይኖርም ግድ የላቸውም። Safety ነው የሚፈልጉት። በቃ እንደው ስራ ያገኙ እንጂ፣ ይቀጠሩ እንጂ፣ ቋሚ ገቢ ይኑራቸው እንጂ ትንሽ ትንሽ በየዓመቱ እየጨመረ ቢሄድና እዛው ተቀጥረው ቢያረጁ ግድ የላቸውም። ከሰው አይነሱ እንጂ፣ ትዳር ይኑራቸው፣ የፍቅር ጓደኛ ይኑራቸው እንጂ ደስተኛ መሆናቸውን ችግር የለባቸውም። እነዚህ ሰዎች በየቤታችን አሉ። የዛሬ 10 ዓመትም ዛሬም አንድ አይነት ናቸው። አልተቀየሩም። ምንም ነገር አልጨመሩም። ጠዋት ለስራ ይወጣሉ። ስራ ደክመው ምን ብለው ማታ ምናልባት ወደ ቤት መጥተው የቤት ስራ ሊሰሩ ይችላሉ፣ ሴቶች ከሆኑ። ወይ ወንዶች ከሆኑ ውጭ ያመሹና ከጓደኞቻቸው ጋር ሻይ ቡና ይሉና እቤት ይገባሉ። ያው እራት እየተበላ ቲቪ ያያሉ። የሆነ ሰዓት ደከመኝ፣ እንደው ከባድ ቀን ነበር ይሉና ወደ አልጋ ይሄዳሉ። በማግስቱ ይህንኑ ቀን ይደግሙታል። ይህንኑ ቀን እየደገሙት ጊዜው ይሄዳል። 5፣ 10፣ 20፣ 30 እያለ አመቱ ይገፋል። አመቱ ይሮጣል። እነሱ ግን ተኝተዋል። ሰው ሲለወጥ በጣም ይገርማቸዋል። እድለኛ ካልሆነ ሰው የሚለወጥ አይመስላቸውም። ህልመኛ መሆን ይፈራሉ። የሆነ ነገር መጠየቅ ይፈራሉ። ምክንያቱም ጠይቀው የማያገኙ ስለሚመስላቸው ከመጀመሪያውኑም አይጠይቁም። ጥንቁቅ ናቸው። Safety ነው የሚፈልጉት። በቃ እንቅልፋም ናቸው። አዲስ ነገር መሞከር እንደ ጦር ያስፈራቸዋል። በነገራችን ላይ በሁሉም ጸባይ አንድ ምድብ ላይ ላትወድቅ ትችላለህ። በስራህም፣ በትምህርትህም፣ በፍቅር ጉዳይም፣ በገንዘብ ጉዳይም እንቅልፋም ላትሆን ትችላለህ። ምናልባት በትዳር ጉዳይ እንቅልፋም ሰነፍ ሆነህ በስራ ጉዳይ ላይ ወረተኛ ወይ ደግሞ የትም ፍጪው ልትሆን ትችላለህ። ሁሉም ጸባይህ አንድ ምድብ ላይ አይወድቅም። ዋናው ነገር ያንተ ጸባይ በዚህኛው በኩል የቱ ጋር እንደሚወድቅ ማወቅ ነው። እኔ እኮ በትምህርቴ እውነትህን ነው እንቅልፋም ሆኛለሁ፣ ምንም ነገር አልተለወጥኩም እንድትሉ ነው ዋናው ዓላማ። ዋናው ዓላማ በሽታችንን መለየት ነው። ከዛ መድኃኒቱን ማግኘት በጣም ቀላል ነው። መድኃኒቱ ደግሞ ቀጣዩ ምድብ ነው። አራተኞቹ ንቁዎች ይባላሉ። እነዚህ ሰዎች እንደ ማንኛውም ሰው ለውጥ ይፈልጋሉ፣ ግን በአንዴ ካልሆነ አይሉ። ከውጤቱ በላይ እንደውም ሂደቱን ይወዱታል። ምን ማለቴ ነው?
ስፖርት ሰርተው ክብደታቸው መቀነሱን፣ ቅርጽ በቅርጽ መሆናቸውን ሳይሆን ስፖርቱን መስራቱን ነው የሚወዱት። ዲስፕሊኑን ነው የሚወዱት። ቋንቋውን ተለማምደው ከሚያመጡት ውጤት በላይ ቋንቋውን መለማመዱን ይወዱታል። ስራው ከሚያመጣው ገቢ በላይ ስራውን ራሱ ያጣጥሙታል። ሂደቱ ደስ ይላቸዋል። ስለዚህ ለውጥ አልመጣም ብለው ጥረታቸውን አያቆሙ። እንደውም ለውጥ አልመጣ ሲል፣ ነገሮች ሲበላሹ፣ ድብልቅልቅ ሲሉ ረጋ ብለው ያስባሉ። ምንድን ነው ያጠፋሁት? ምን ላስተካክል ብለው ይማሩበታል። የህይወት ዘመን ተማሪዎች ናቸው። ብቁ ነኝ፣ ብዙ ነገር አውቃለሁ ብለው አይዘናጉም። እንደ ንቁዎች ህይወት የገባው የለም። ህይወት በከፍታና በዝቅታ የተሞላች መሆኗን ያውቃሉ። ምንም ነገር የሚመጣው ሊያልፍ እንደሆነ ይረዳሉ። ችግር ቢመጣ እንኳን ሊያቆማቸው ሳይሆን ሊያስተምራቸው እንደሆነ ይረዳሉ። ለምሳሌ ንግድ ሰርተው ቢከስሩ ይማሩበታል እንጂ አይ እኔ ለንግድ አልሆንም፣ ድሮም እኮ እናቴ ብላኛለች፣ አቁሚ ብላኛለች አይሉም። ትምህርት ላይ ጥሩ ውጤት ባይመጣ አይ እኔ እኮ አረባም እንደው ለትምህርት አልሆንም አይሉም። ምንድን ያጠፋሁት ብለው ጥረታቸውን ጨምረው ይቀጥላሉ። በፍቅር ግንኙነታቸው እንደው አልሆን ብሎ አልሳካ ብሎ ቢለያዩ እኔ እኮ ድሮም ሰው አይወጣልኝም አይሉም። ቆም ብለው ምንድን ነበር ያጠፋሁት፣ የእኔ ችግር ምንድን ነው ብለው ይማሩበታል። ሁልጊዜ ኃላፊነት ይወስዳሉ። ሰው ላይ አይጥሉም ችግሩን፣ ሰበበኛ አይደሉም። እንትና እኮ እንዲህ ስላረገ ነው፣ ገበያው ስለቀዘቀዘ ነው፣ እሷ እኮ ጸባዩዋ ማይጨበጥ ስለሆነ ነው፣ ትምህርቱ ከባድ ነው አይሉም። የኔ ችግር ምንድን ነው ብለው ወደ ራሳቸው ያያሉ። ንቁዎች ናቸው። እንደዚህ አይነት ሰው በአንዴ ላትሆን ትችላለህ። ግን ምን እንደሆንክ ካወቅ፣ የራስህን ምድብ ከለየ በኋላ ንቁ ለመሆን ግን ጥረትህን መቀጠል አለብህ። በቃ አንድ ነገር አጥብቀህ የምትፈልገው ከሆነ፣ የምትወደው ከሆነ ለውጥ ሲጠፋ፣ ነገሮች ሲበለሻሹ ማቆም አይደለም ያለብህ። ረጋ ብለህ ምን ላስተካክል ማለት ነው ያለብህ። ቤተሰቦች፣ ካወራኋችሁ ከአራቱ ጸባዮች መካከል የትኛው ጸባይ ነው እናንተን የሚገልጻችሁ? እኔ በስራ ጉዳይ ንቁ ነኝ ወይ ወረተኛ ነኝ፣ በትምህርቴ ደግሞ የትም ፍጩ ነኝ ልትሉም ትችላላችሁ። ኧረ እኔ በትዳሬ ብታይ እንቅልፋም ነኝ ልትሉም ትችላላችሁ። ብቻ እናንተን የሚገልጸው ጸባይ የቱ ነው? Comment አድርጉልኝ፣ አነበዋለሁ። እስከ መጨረሻው አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ።